السلام عليكم ورحمة الله وبركاته። የቻናሌ ተከታታይ ቤተሰቦች እንዴት ናቸው? እንዳውም ክርስቲያን እህት ወንድሞችን ሰላም ሰላም ብያለሁ። በያላችሁበት ያላህ ረህመት በረከት አይለያችሁ። ይችን እህታችን የምታውቋት እንግዲህ ጅዳ ነው ያለችው ብለዋል። ቲክቶክ ላይ ተለቃ ነው። ሱብሃንአላህ ብቻ ከባድ ነው። ወጥቶ ተመቅረት ይጠብቀን። የኔ ከርታታ እንግዲህ የምትናገረው አገር ቤት የምትለው ኮምቦልቻ ነኝ ነው የምትለው፣ የኮምቦልቻ ላይ ነኝ ነው የምትለው። እንግዲህ ያው የሚያናግራት ሰው አለ እና ቤተሰቦቿ ካሉ ያረፈችበትም ሰዎች ካሉ ወላሂ ጭንቀት ይመስለኛል። ጭንቀት ነው ገና ያኔ ራሷን ብትታከም የምትድን ነች። ሱብሃናላህ እህቶቼ ስራ በማጣት በባህር ተንከራተው መጥተው ብቻ በተለያየ ነገር አመጣጣችን ይለያያል እና ይቺ እህታችን በጣም ታሳዝናለች። ወላሂ ብቻ ላኢላሀ ኢለላህ አላህ ይድረስላት። የኔ ክርታታ የምትናገረው የባሌን ቁጥር ኑርዬ ነው የምትለው። የባሌ ቁጥር ባሌን ነው የምትናገረው፣ ባሌ ነው የምትለው። አላሁ አለም እንግዲህ ማድሪ ምን አይምሯን እንደነካት ባሏ ጋር ይክዳት ባሏ ጋር እኔ እንጃ አላሁ አለም። ግን ቤተሰቦችሽ ማን ነው ማን ይሄ ሰውዬ ስለ ቤቴ ነው የምትለው ሲያናግራት ልጁ ማለት ነው። እና ቤተሰቦቼ አላህዬ ከእንዲህ አይነት ጉድ አላህ ይጠብቀን፣ አገራችንን ሰላም ያደርግልን፣ እኛንም ወጥቶ ተመቅረት አላህ ይጠብቃችሁ እህቶቼ። በሰላም ወጥቶ መመለስ ማለት ትልቅ ነገር ነው። በስደት መተን አነሰችም ደገችም የያዝናትን ይዘን በሰላም ስንመለስ ነው ለእኛ በቃ ያ ነው ለእኛ የሚጠቅመን። አለበለዛ በስደት ላይ ብዙ ነገር የሚያስጨንቁ አሉ። በተለይ በአሁኑ ሰዓት ጦርነቱ፣ እዚህ ስራ መጥፋቱ በጣም ብዙ የሚደራረቡብን ጭንቀቶች አሉ። ግን ተጨንቀን እኔ አንዳንድ ቀን ራሴን እጨናነቃለሁ በጣም ግን ተጨንቄ የምገፋው ነገር የለኝም። ራሴን ተማሳመም ራሴን ተመጉዳት በቀር ያው ሰውነንና ብዙ ነገር የሚያስጨንቅ አለ። አብዛኛው ደግሞ አሁን ስራ የለም፣ ቤት ውስጥ ብዙ ብዙ ነገር አለ። በስደት ላይ ወላሂ ብዙ ነገር አለ እህቶቼ። ይቺ እህታችንን አላህ ይድረስላት። የምታውቁት ታላችሁ እንግዲህ አንድ ነገር ቪዲዮ ሰርተው ወደ ሚዲያ የሚቀርጿቸው የሚቦስታቸው ዘመድ አስፋልት ላይ ስለወደቁ ነው። ገባችሁ አይደል? እና ይቺ እህታችንን አላህ አፊያ ጤናዋን ይመልሳት። ደግሞ እናንተም ቪዲዮ የምትሰሩባቸው ሰዎች እንደዚህ በቃ ችግር ነው ብቻ ወላሂ እንደዚህ ነው ብለን ለማለት ከባድ ነው። ደጋግ ሰዎች አሉ እሷን የሚረዱ። ሁላችንም ያለንን ያለው በዱዓ ያለው በገንዘብ የሌለው በዱዓ መገዳደፍ አለብን። ነገ ጧት በእኛ ላይ ምን እንደሚመጣ አይታወቅም። ይቺ ምስኪን ልጅ ገና ልጅ ናት። የኔ ክርታታ ማለት ነው። ገና ልጅ ናት። ሰርቼ እመለሳለሁ ብላ በሰው ሀገር ላይ በዚህ በሙቀት በዚህ በበረሃ ታሞ ውጭ ላይ መጣል ማለት ከባድ ነገር ነው። እንኳን አስፋልት ተጥለን አይደለም ሰርተንም ገንዘብ ሳይኖረን ሲቀር ገና ነገ ጧት እናገኛለን ብለን ብዙ ነገር አለ የቤት ቁጭ ሲባል ማለት ነው። እና ይቺ እህታችንን እንግዲህ አላህዬ አፍያዋን መልሶላት ያ ረብል ዓለሚን አላህ ምንም አይቸግረውም። አሽሯት ለሀገሯ ለቤተሰቦቿ ያብቃት። ወጥቶ ተመቅረት ይጠብቀን እና ብዙ ያስጨንቃል። እኔ ቤተሰብ ብንረዳቸውም አይጠቅምም አይጠቅማቸውም። የዕለት የዕለት እንትናቸውን ሊሰረፉ ይችላሉ። የዕለት አስቤዛቸውን የዕለት እንትናቸውን ለምን በቃ የሆነ መቋቋሚያ እንላክላቸው ብንልም ወላሂ በ100,000 ብር በ50,000 በ60,000 ይቋቋማሉ አይቋቋሙም? ያንን ለማግኘት እዛ ሀገር ኑሮ ውድነቱ የሀገሩ ጦርነት ምናምን በጣም በጣም ያስቸጋሪ ነገር ነው ሀገር ላይ ማለት ነው። ስንቱ ስንቱን ይዘለቃል። እዚህ ደግሞ በቃ አንልክም ቢባል እንዴት ብሎ ስለዚህ የምንጎዳው ራሳችን ነው። ራሳችን ስንኖር ነው።
ሰውም የሚወደን ማለት። አሁን እቺ ልጅ፣ እቺ እህታችን እንደዚህ እኩን ሀገር ቤት ብገባ ማን ነው የሚያስጠጋት? እንደዚህ እንዳመማት እናት እስካለቻት እሰየው። ባሏን ባሌ ነው የምትለው። እንደዚህ ባዶ እጇን ብትይ ዞር በየራስሽ ጉዳይ ነው የሚላት። እንኳን ባዶ እጇን ሄዳ እዚህም እየሰሩ እየላኩ ሌላ ሚስት እያገቡ ቤታቸውን አያናቅልሽም እያሉ ብዙ ወንዶች አሉና እህቶቼ ብዙ እንደው ተሰራችሁ ለራሳችሁ የምትሆን ነገር አስቀምጡ። ወላሂ ላዚም እኔ በደወልኩበት ዘመዶቼ ጋር በቃ ያም ስጭኝ፣ ያም ላኪልኝ፣ ያም የለኝም፣ ያም በቃ እንዲህ አድርጊ ነው እንጂ የሚሉኝ ራስሽን ችለሽ ነይ፣ ራስሽን ሁኒ በቃ የሚል ሰው የለም። እኔ በራሴ እያየሁት ነው። እኔ ቢኖረኝ የሆነ የሚነግዱበት ነገር ባደርግላቸው ደስ ይለኛል። ግን እርሜ ይሄዳል እንጂ እርሜ ልኬን ባደርግላቸው እነሱም ሀጃቸው አይሞላም። ለምን እየበሉት ነው። በቃ ማሻላ በረከላ ማለት የዛሬ ይላካለ አንድ ወር ለፍቼ የላኩት እነሱ አስቤዛቸው ደግሞ ለሚለጥቀውም ያልቃል። በቃ ኸላስ እኛ በዚህ መካከል እድሜያችን እየገፋ እያረጀን እነሱም ደግሞ ያው የራሳቸውን ኑሮ አግብተው ወልደው ልጆቻቸውም እያደጉ እኛ ግን እንደዚህ ተንከራተን እንወርቃለን ማለት ነው። እና እህት እንደው አላህ ያሽርሽ፣ አላህ ያሽርሽ፣ አላህ ያሽርሽ ነው የምልሽ። ሌላ ምንም አለም። ሰማይና መሬት የዘረጋ ጌታ እሱ የውስጥሽን የአንጀትሽን የሚያጌታ ነውና አላህ አፍያሽን ይመልስልሽ እህት አለሜ። አላህ ዶክተርሽ፣ አላህ ሁሉ ነገርሽ፣ አላህ ስብሐነ ወተዓላ እሱ ኩን ፈየኩን አላህ ያለው ነው የሚሆነው። እንደው አላህ ያሽርሽ ያ ረብ። አንጀቴን ያበላች ቪዲዮዋን ብታዩት ወላሂ ላዚም አስታክፍሩላ አስታክፍሩላ ነው የምትለው። እኔ እንጃ ብቻ ከባድ ነው ወላሂ ከባድ ነው፣ ከባድ ነው። አይምሮን መነካት ማለት ከባድ ነው። እና አላህ አፊያሽን ይመልስልሽ። እሱ ምንም አይቸግረውም። ዱዓ ደግሞ ጎራ አይጋርደውም። ሰማይንና መሬት የዘረጋ ጌታ እሱ አፊያሽን ይመልስልሽ። አላህ ያሽርሽ እህት አለሜ፣ አላህ ያሽርሽ። ሁላችሁም ዱዓ አድርጉላት። ያለን በገንዘባችን የሌለን ደግሞ በዱዓችን ሰበቡን ይለቅልሽ። አላህ ስብሐነ ወተዓላ ዳኝ ትድኛለሽ ያላት ወኪል ይልክልሻል። ወላሂ ለአዚም አላህ ወኪል ይላክልሽ። አላህ ላንቺ የሚረዳ የሚያግዝ ሰማይና መሬት የዘረጋ ጌታ ላንቺ ይለቅልሽ። አላህ ያሽርሽ፣ አላህ ይወከልሽ እህት አለሜ። እንደው ያ ረብ አላህ ያሽርሽ፣ አላህ ይድረስልሽ። ከሀገርሽ ያወጣሽ እሱ ነውና ሩህሽን በሱ እጅ የሆነው ጌታ እሱ ይድረስልሽ። እሱ ምንም አይቸግረውም። አላህ ያሽረሽ። ሁላችሁም ዱዓ አድርጉላት። የምታውቋት ቤተሰቦች ታላችሁ like share አድርጉላቸው። እህቶቿም እንደዚሁ አላህ ይጠብቃችሁ።